ሰላም፣ እንዴት ናችሁ? ውድ የቤተሰብ ሚዲያ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን። ይህ ቪዲዮ እንግዲህ የመጀመሪያ ቪዲዮዬ ነው። የመጀመሪያ ቪዲዮዬን ደግሞ የምጀምረው ከማን ነው? አንድ በጣም የምወደው የማከብረው በህይወቴ አለኝ የምለው ሰው እንግዳዬ አድርጌ የህይወት ተሞክሮንና ከኔ ጋር ያለውን relationship ምን እንደሆነ እንድታውቁ ያንን ነው እንግዲህ ቪዲዮ የምሰራላችሁ። አብራችሁን ቆዩ። አብራችሁን ስትቆዩ ግን like፣ subscribe እና share ማድረግ እንዳትረሱ። ጥሩ ነገር ታገኙበታላችሁ ብዬ አስባለሁ። መልካም ቆይታ። አመሰግናለሁ።
እሺ።
እንግዲህ ውድ ተመልካቾቼ፣ በመግቢያ ላይ እንግዲህ ለመግለጽ እንደሞከርኩት እንግዳ አለኝ ብያችሁ ነበረ። በጣም እየሳቀ ነው። በጣም በስንት መከራ እዚህ እንደተገኘ አታውቁም። እንግዲህ እንግዳ የማን ነው? በጣም የምወደው አባቴ ነው እና አባቴን አንዳንድ ጥያቄዎች ጠይቀዋለሁ እና ready አልሆነም፣ ግን መመለስ ግዴታ አለበት። ስለዚህ አባቴ እንግዲህ አንዳንድ ጥያቄዎችን ጠይቀሃለሁ። እንኳን ወደ ቤተሰብ ሚዲያ በሰላም መጣህ እልሃለሁ። እስቲ የተሰማህን ነገር።
እሺ፣ አመሰግናለሁ። አመሰግናለሁ። እሺ።
አባ።
ምንድነው? ምንድነው?
እሺ፣ መጀመሪያ ራስህ ማን እንደሆንክ።
ጥያቄው? እኔ ሻምበል ደስዬ አየነው እባላለሁ። እንግዲህ የባርቾ አባት ነኝ።
በነገራችን ላይ ባሪያዬ ነው የሚለኝ። እሺ።
እሺ።
እና ቀጥል።
አዎ፣ እንግዲህ እኔ የባርቾ አባት ነኝ። አሁን የተፈለገብኝን ነገር መልስ ለመስጠት ለጥያቄው ዝግጁ ነኝ ማለት ነው።
እሺ፣ እንግዲህ ያው እንዳብራራላችሁ ሻምበል ደስዬ አየነው ይባላል፣ አባቴ ነው እና በህይወቴ በጣም ትልቅ ቦታ የምሰጠው ሰው ነው። ለዛም ነው የመጀመሪያ እንግዳዬ እንዲሆን የፈለግኩት። እና አባቢ እስቲ እኔና ወንድሜን በመውለድህ ምን ያህል እስቲ ለኛ ምን ያህል ደስተኛ ነህ?
እኔ በጣም ደስተኛ ነኝ። እንደመሰለሽ እኔ እናንተ ስወልድ እኔ ኪዳነ ምሕረት ድንግል ማርያም ናት የሰጠችኝ። እኔ በስለት ነው ወንድ አልኩ ወንድ፣ ሴት አልኩ ሴት ወለድኩ፣ በቃ አልኩ በቃኝ ነው። እና እኔ እናንተን ወልጄ በፍላጎቴ በስለት በድንግል ማርያም ስጦታ በኪዳነ ምሕረት ስጦታ እናንተን በመውለዴ ከፍተኛ ደስተኛ ነኝ። እና እንግዲህ ደግሞ አንዱን ድሬ ያለው ደስ ብሎኛል። አንድ የሚቀረኝ አለ፣ እሱ ለእሱ ዝግጁ ነኝ እንግዲህ።
አዎ፣ በጣም ደስ ይላል። እና እንደምታዩት አባቴ በጣም ፈታ ያለ ሰው ነው እና በህይወታችን እስከዛሬ ሲያሳድገኝ አንደኛ ግልጽ አድርጎ ነው ያሳደገኝ፣ ሁለተኛ ነገር ደግሞ ምንም የምንደባበቀው ነገር የለም። እና ዛሬ እሱን ላቀርብበት የወሰንኩት አንድ ነገር ምንድን ነው፣ በቤተሰብ ውስጥ ሰው ሲኖር ከአባት ከእናቱ ጋር ምን አይነት relationship ነው ያለው፣ ምን አይነት ግንኙነት፣ ምን አይነት ቅርበት ነው ያለው። እና እኔና አባቴ በጣም በጣም እንደ ጓደኛ እንደ አባት ነው ማማክረው። እና በመቀጠል እስቲ ልጅ አባት እንዴት ነው ልጆቹ ማሳደግ አለበት ብለህ የምትመክረው?
እኔ ልጆች ጨዋ ምንድን ነው ሳሳድጋቸው ጨዋ አድርጌ ነው ያሳደግኳቸው። እንደገና እኔ ለልጆቼ በጣም ነው የምወዳቸውና ልጆቼ አንድ ትክክለኛ ትልቅ ውጤት አምጥተው በትምህርት እንዲመረቁ እፈልጋለሁ። ሁለተኛ በቤተ ክርስቲያን ተኮትኩተው እንዲያድጉ እፈልጋለሁ። ሶስተኛ በልጆቼ ላይ ግልጽ ሁኜ ከልጆቼ ጋር ሁሉን ነገር መወያየት እፈልጋለሁ። አንዳንዴ ደግሞ ያው እንደምታውቂ ልጅ ሀርደኛ ነኝ። ያው ይታወቃል። እኔ አሁን ብዙ በትግል ላይ የሚያውቁኝ በሲቪልም ብዙ የሚያውቁኝ ሻምበል ደሴም ብዙ ሰዎች አሉ እና ትንሽ ደረቅ እላለሁኝ። ያው በእውነቷ ነገር ውሸት አልቀበልም። እንግዲህ የሚያውቁኝ ያውቁኛል፣ የማያውቁኝ አያውቁኝም ማለት ነው። እና ልጆቼ እውነትን ይዘው የሚሄዱ ናቸው እስካሁን ስገመግማቸው ማለት ነው። እና ከሴትም ከወንድ ጋር እኔ ግልጽ ሁኜ ነው የምረዳዳው፣ ግልጽ ነው የምወያየው፣ በውይይት አምናለሁ። ይሄ አንዱ ትግሉ የሰጠኝ ውጤት ነው። እና ልጆቼ ደግሞ ዛሬ ትልቁ ደስ ከሚያሰኘኝ አንዱ ልጆቼ እድለኛ ናቸው። ብዙ ጦር ሜዳ ተሳትፌያለሁ። በዚያ ጦር ሜዳ ውስጥ ስወጣ ልጆቼ ትልቅ እድለኛ ናቸው እና ጓደኞቼ ሲያልፉ ሲቆስሉ እኔ በሰላም ወጥቼ ይኸው ለዚህ በቅቻለሁ ማለት ነው። እንደገና ለዚህ በቅቼ የመጀመሪያ ልጄን ደስ በሚል ሰርግ ልጄን በመዳሬ ትልቅ ኩራት ይሰማኛል። ሁሉም ከሚገርማችሁ ልጆቼ ዲግሪ እንዲይዙ ፍላጎት ነበረ። ዲግሪ ይዘዋል። ማስትሬት እንዲቀጥሉ እፈልጋለሁ። ማስትሬታቸውን እየቀጠሉ ነው። በጣም ከምጠብቀው በላይ ወላዲተ አምላክ ድንግል ማርያም ኪዳነ ምሕረት የምሕረት እናት እኒህን ልጆች ስለሰጠች ኩራትና ደስታ ይሰማኛል።
አዎ፣ በጣም ደስ የሚል አገላለጽ ነው አባቴ የገለጸው። እንግዲህ ዛሬ እሱን ላቀርብበት የወሰንኩት ዋናው ሀሳብ ምንድን ነው? በቃ እንዴት ነው ቤተሰብ ልጆቹን ሲያሳድግ በምን አይነት መልኩ ነው፣ በምን አይነት ነገር መቅረጽ አለበት፣ በምን አይነት ስርዓት ማሳደግ አለበት የሚለውን በዋነኝነት ማለት ብዙ ለኛ ለፍቷል፣ ብዙ ለኛ እዚህ እስክንደርስ ደረጃ ለኛ ብዙ መስዋዕት ከፍሏልና አባቴ ተጫዋች ነው፣ ሀርደኛ ነው፣ ቀልደኛ ነው፣ በቃ ሁሉንም መሆን የሚችል አባት ነው። እና ብዙ ጊዜ ልጆች አባቶቻቸውን ይፈራሉ። ከግልጽ ከመነጋገር ይልቅ ፍራቻ ያድርባቸዋል። እና ለነዛ አባቶች ወይም አባቶች ለልጆቻቸው ምን መሆን እንዳለባቸው ምን ትመክራቸዋለህ?
እኔ የምመክራቸው ለአባቶች ግልጽ ልጆቻቸው ጋር ማውራት አለባቸው። እኔ አሁን ከወንድም ከሴትም በተለይ ሴቷ ጋር ትኩረት አደርጋለሁ። እኔ ሴቷ ጋር ትኩረት አደርጋለሁ። ለምን ልጄ ጨዋ ሆና ነው ያደገችው። ልጆቼ ሲያድጉ በመሰረቱ እኔ በምርጥ ሁኔታ ነው ያሳደግኳቸው። ምንም ወታደር ብሆን ልጆችን ኮርተው ያደጉ ናቸው። አንድ በግል ትምህርት ቤት ነው ያስተማርኳቸው። ሁለት ደግሞ ልጆች ሲያድጉ በግልጽ ነው የምወያየው። በመሰረቱ የኔ አንድ ምንድን ነው ልጅም የምታውቂው ልጆቼ ውጭ እንዲያመሹ አልፈልግም። ስርዓት አልበኝነት ወደዛ የማምሸት ብዙ የኔ ችግር ምን አለ፣ ይሄን ከመከልከል አሁን ሴቷ ልጄ ቦታ አታውቅም፣ ብዙ ቦታ አታውቅም። ምክንያቱም ተጽዕኖ አደርጋለሁኝ። ምክንያቱም ሴቷን የእናቴ ምትክ አድርጌ ነው የምወስደው፣ ወንዱን የአባቴ ምትክ አድርጌ ነው የምወስዳቸው። እንዲህ አድርጌ በላይም በታችም ይህን ስለማምን ልጆቼ በትምህርት ተኮትኩተው እንዲያድጉ፣ ነገ ማስትሬት ይዘው ፕሮፌሰር እንዲሆኑ፣ የሆነ ነገር አጥንተው እንዲሸለሙ ፈልጋለሁ። እውቅና እንዲያገኙ ፈልጋለሁ። ስለዚህ ከብዛት ጥራት የሚለው ነገር ይሄ ነው። አሁን ለአባቶች የምመክራቸው ከልጃቸው ጋር ግልጽ ማውራት። እኔ አሁን ከሴቷ ልጄ ጋር ከአንቺ ጋር ግልጽ አወራለሁ። በሁሉም ነገር ግልጽ አንደባበቅም። ለምን አንቺ ልጅ አታጠፊም፣ የአባቴን ፍላጎት የአባትሽን ፍላጎት ትረጃለሽ፣ የኔን ባህሪ በሚገባ ታጠኛለሽ። እንዴ ባያጠናኝም አንቺ ግን ስለ ባህሪ ስለምታውቂ ጥሩ ነገር ጥሩ ነገር የምልሽን ነገር ሁሉ ስለምትቀበይ አሁን ማስትሬትሽን ልትመረቂልኝ ነው። በጣም ደስተኛ ነኝ። ይሄ ደግሞ እድሜን ያስረዝመዋል። ደስተኛ የሆነ ስሜት ይሰጠኛል። እና አባቶች ልጆቻቸው ወደ ትምህርት፣ እኔ በመሰረቱ ብዙውን ጊዜ የማልወደው ታውቂያለሽ ልጄ፣ ትምህርት የሚያቋርጥ፣ ትምህርት የማይፈልግ፣ ማስትሬቱን የማይቀጥል፣ ዲግሪ ተመርቀው ዝም ብለው የግል ስራ የመንግስት ስራ የሚቀጥሉ አሉ። እኔ ያን አልፈልግም። ቢያንስ ግን ማስትሬታቸውን ይዘው ከዚያም በላይ ትምህርት እየቀጠሉ የራሳቸውን ስራ እንዲሰሩ ነው የምፈልገው። እና ማንኛውም አባት ልጆቹ ጋር ግልጽ፣ ልጄ እንዲያመሸሽ፣ ልጄ ጫት ቃምሽ፣ ልጄ እንዲያደረሽ ከሚል ከልጁ ጋር ከተረዳዳ፣ አባት የልጁን ሀሳብ በሚገባ ከተረዳና ለልጁ ከነገራት ልጁ ጨዋ ሆና ታድጋለች ማለት ነው። እኔ በልጄ ደግሞ አሁን በአንቺ 100% ተማመናለሁ፣ በልጆቼ ማለት ነው። ስለዚህ ሰው ልጁን ለምንድን ነው ይሄን የምልበት ምክንያት ከልጆቼ ጋር ግልጽ ስለማወራ ነው። እና ልጆቼን በጣም የአባታቸውን ሀሳብ ተቀብለው በመፈጸማቸው እኔ በልጆቼ 10 20 ልጅ እንዳለኝ ሁለት ብትሆኑም አምናለሁ እስካሁን ባለው ደረጃ ማለት ነው። ለነገው ደግሞ እንግዲህ እድሜ እየጨመረ ሲሄድ እኔ ከፍ እያልኩ ስሄድ ደግሞ የማያቸው ይሆናል። ይህ ባህሪያቸው ግን ይቀየራል የሚል እምነት የለኝም እና ይሄ ነው አባቶች ማድረግ ያለባቸው።